ተገናኝተናል ማለት ነው። ከመካነ ሰላም ድረስ መጣ ዛሬ ተገናኝተናል። ደስ ብሎኛል ማለት ነው። ሰላም ቢያቸው ሰው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሪች and ማሚ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኔ ጋር ሰላም ነው አልሐምዱሊላህ። ለቻናላችን ሳይሆን ለቻናላቸው አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቷቸው። ያው አሁን ላይ እንኳን ለ like ም ለማየትም subscribe ለማድረግ ቁንጭር እየሆናችሁ ነው። ግን share እና subscribe እያደረጋችሁ እህት ወንድሞቻችሁን አበረታቷቸው። ለሙዚቃና ለመጥፎ ነገር ብቻ ሳይሆን መራራት እንደው ጥሩ የሚሰሩት ልጆች እንኳን ለማበረታታት እንጣር ማለት ነው። ያው ሪችን ከስንት ዓመት በኋላ ነው ያገኘኋት። አልሐምዱሊላህ በጣም ደስ ብሎኛል። በነገራችን ላይ የምንተዋወቀው በዩቲዩብ በመደማመሪያ subscribe በመደራረጊያ group ነው የማውቃት። እንግዲህ ከ2 ዓመት 3 ዓመታችን ማለት ዩቲዩብ ላይ ዩቲዩብ ከፈትኩ እኔ 2014 ላይ ነው ኢትዮጵያ እንኳን የመጣሁት እና ደስ ብሎኛል ስላገኘሁሽ።
እኔ ራሱ ዩቲዩብ ያው በዛኛው ቻናል ነበር የምታወቀው። ይህ ቻናል ደግሞ ተዘጋ። እንደገና አዲስ ቻናል ከፍቼ ያው እዚህ ደርሻለሁ። አልሐምዱሊላህ አሁን ማለት ነው። ዛሬ ደግሞ ከ2 ዓመት በኋላ ከእሷ ጋር ተገናኝተናል። ደስ ብሎኛል ስላገኘኋት ማለት ነው። ከምንም በላይ ደስ ብሎኛል ሀቂቃን ማለት ነው። እና አልሐምዱሊላህ አላህ ሁላችሁንም ደግሞ ለሀገራችሁ አብቅቶ የምትገናኙ ያድርጋችሁ እላለሁ። ሶፊ እንዴት ነው ጉዞ? እንዴት ነበር? መካነ ሰላም እንዴት ሆኖ ነው?
አልሐምዱሊላህ በጣም አሪፍ ነው። ከመካነ ሰላም እዚህ ያው እንግዲህ አንድ 6 ሰዓት 7 ሰዓት ፈጅቶብናል ማለት አሁን ላይ
እሺ።
ሀገሩም ሰላም አይደለም፣ ፍተሻ ምናምን ይበዛበታል። ያው መስተጓጎል ስላለ መንገዱም መስተጓጎል ስላለ ብቻ አልሐምዱሊላህ ረብል ዓለሚን በጣም አሪፍ ነው። በሰላም መጥተናል። ያው እንግዲህ ዛሬ ደሴ ፏ እያልኩኝ ነው።
ስለዚህ እንግዲህ ያው ዛሬ ፏ እያልን ነው። ደሴ ፒያሳ ነን። እስኪ እናሳያችሁ ማለት ነው ያለውን ነገር። ይሄው ሀገራችሁ ማለት ነው። እንደምታዩት ነው።
ደሴ በጣም አምሮባታል በነገራችን ላይ።
እና ይሄን ይመስላል ሀገራችሁ እንደዚህ ናት የናፈቀቻችሁ ማለት ነው። ይኸውላችሁ ቻናላችን subscribe አድርጉ፣ አሳድጉን፣ አይከፈልበትም ሀቂቃን ማለት ነው አይደል? እንደ ሶፊ አይከፈልበትም። Subscribe እያደረጋችሁ አበረታቱን።
አንተ ገጠመ።
አንዴ ከዘጋ ደግሞ እና ይህን ይመስላል ውድ ቤተሰቦቻችን። እንግዲህ subscribe አድርጉ። ለቀጣይ ኢንሻአላህ ከሶፊ ጋር እንግዲህ እንሰራለን አብረን አይደል? እንደ ሶፊ?
አብረን ነው።
አዎ፣ አብረን እንሰራለን።
ደሴ የምትፈልጉትን ነገር ጠይቁኝ። ደሴ ለምሳሌ መጠየቅ የምትፈልጉት ነገር፣ እንዲጠይቅላችሁ የምትፈልጉት ነገር፣ እንድታዩት የምትፈልጉትን ነገር ጠይቁ።
ኢንሻአላህ።
ማዘዝ surprise ምናምን ነገር ማድረስ ከፈለጋችሁ ደሴ ውስጥም እዘዟት ትልቻለች። ኢንሻአላህ ወደ ቦረናም ደግሞ
ወደ ቦረናም ደግሞ እንዲሄድላችሁ የምትፈልጉ ካለ እኔ ከዚህ ለእሷ ልክላታለሁ። አብረን የምንሰራ ይሆናል ኢንሻአላህ። የፈለጋችሁትን እዘዙ ማለት ነው። ለቻናሉም ደግሞ አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ እና በጣም ደስ ይላል ሀቂቃን እንደዚህ በስደት ዓለም ላይ በስንት ዓመት ጊዜ የሆነ ተዋውቃችሁ ደግሞ ስትገናኙ በጣም ደስ ይላል። ይህ ማለት ያኔ ብትቆሙ ነው ገባችኋ? የሞተ ሰው እኮ ያው መገናኘት አይችልም። ግን አልሐምዱሊላህ በመቆማችን ያው ተገናኝተናል። ደስ ብሎኛል ሀቂቃን ዛሬ ስላገኘኋት። ያው እንደ ማንኛውም YouTuber አልተጣጣንም ሀቂቃን ማለት ነው። ያኛው ቻናልን ቢዘጋም በዚህኛው ቻናል search አድርጌ subscribe አደረኳት። ከዛ እንደገና አይ ሪች ኮሚ ምናምን አልኳት። ከዛ በኋላ ቀስ በቀስ እየተካሄድን ያው ተዋወቅን ማለት ነው። እንደገና ማለት ነው። ያው የምታውቀኝ በዛኛው ቻናል ነበረ እና ይሄንን ይመስላል ቤተሰብ። ጥያቄ ካላችሁ በ comment ጠይቁ።
እና አዲሱን ቻናሏን ደግሞ subscribe እያደረጋችሁ አበረታቷት። ወላሂ ሀቂቀተን ያው እኛ ሰው ስንባል መቼም ለመጥፎ ነገር ነው የምናበረታታው። ሙዚቃ የሆነ ነገር ምናምን ብን post ወይ ስድብ ወይ የሆነ ዝለፋ ነገር ብን post ኖሮ እስካሁን የት እንደርስ ነበረ።
በጣም የሰው የሚከታተለውን በጣም ያጅብሻል ይሆናል አይደል? መጥፎ ነገር ስትለኪ በሚሊዮን ይታይልሻል። የሆነ የሚያስተምር ነገር ግን የሆነ ነገር ስንለቅ በእርግጥ እኛ እስከ ዛሬ ድረስ የሚያስተምር የሆነ ለእናንተ ይጠቅማል ያል እና የሚያስተምር ነገር ሲለቀቅላችሁ፣ ለእናንተ ጠቃሚ የሚሆን ነገር ሲለቀቅላችሁ።
እየፈረሰ ነው። በቃ ሁሉ ነገር ተቀያይሯል። ሰላም አይደለም። እንዴት ነው እንደው አየር ስታዩ ምናምን?
በጣም ከባድ ነው። እኛ በዚህ በደሴ አሁን በጣም አስቸጋሪ ጉዳይ ላይ ነው ያለነው። ብቻ እንግዲህ መፍትሄውን ከአላህ ነው የምንጠብቀው እንጂ ቤት ፈረሳ አለ፣ ብዙ ነገር አለ እያሉን ነው። እንግዲህ ከአላህ ተስፋ አይቆረጥም፣ ሙእሚን ተስፋ አይቆርጥም በእርግጥ ማለት ነው። እና እሱ የነሳንን ነገርም የሰጠንንም ነገር አልሐምዱሊላህ ብለን ነው የምንቀበለው። ኢንሻአላህ በደሴ ትንሽ ያሰጋል። በቧንቧ ውሃና ትንሽ በጥጥ አካባቢ ያሉ ቤቶች የተወሰነ ይነሳል እየተባለ ነው። ትንሽ አስግቶናል ማለት ነው። ብቻ አልሐምዱሊላህ አላህ ያመጣውን ነገር መቀበል ነውና ማለት ነው።
ዝሮ ዝሮ ስደት ላይ ያላችሁ ልጆች ህገ ወጥ ቦታ ላለመግዛት ሞክሩ። አሁን ላይ ቦታ ገዝተንላችኋል ወይም ደግሞ ገዝተናል የሚባለውን ሳይሆን ህገ ወጥ ቦታ እስከ መቼ ነው የሚያቆየን? በህገ ወጥ እስከ መቼ ነው ቤት ሰርተን የምንቀመጥበት? ነገ ቢፈርስብንስ እንዴት ነው መልሰን የምንሰራው የሚለውን አቅዱት። አይ እስካለሁ ኑሬ ከዛም በኋላ ስደት እሰደዳለሁ ማለትን አትሰቡት። ስደት ላይ ቦታ እንትና ደሴ ላይ ቦታ ገዛች ተብሎ ስም ብቻ ትርጉም የለውም በነገራችን ላይ ማለት ነው። ምክንያቱም አሁን ሀገር ሰላም እየሆነ ሲሄድ እየፈረሰ ነው፣ በአብዛኛው እየፈረሰ ነው ያለው። ያፈርሶ ትርፍ እንኳን ብትሰጡ በምንድን ነው የምትሰሩት?
እና ሶፊ እንዳለችውም ሀቂቃን ይከብዳል። ህገወጥ ቦታ ከብዙ እህቶቻችሁ መማር አለብን። በተለይ አዲስ አበባ ላይ ተፈናቅሎ መጥተው አሁን ላይ እየተሰቃዩ ላሉ ህዝቦቻችን በነዛ መማር አለብን። መልሰን እዛው ከምንሄድ ማለት ነው። ህገወጥ አብዛኞቻችሁ አሁን ላይ ሀቂቃ አሁንም ሂደው ማለት ነው በቅርብ ሂደው ራሱ ትንሽ ብር ካላቸው ለህገወጥ በቃ ሱሱቃቸው የሚገዙ ለመግዛት ፍላጎት ያላቸው ህገወጥ ነው። ይሄ በሌላ ይብቃ፣ በእኛ በእኛ ይብቃ ብለሽ ስትመክሪያቸው አይመስላቸውም። ለራስሽ እየኖርሽበት አይደለም ወይ ይሉሻል።
ምን አለ መሰለሽ ጅል ሲመሩ የቀኑበት ይመስለዋል የሚባል ነገር አለ።
አዎ፣ እና በጣም ከባድ ነው። አሁን ላይ ደግሞ አንድ ግርም የሚለኝ ነገር አለ። ህገወጥ ቤት ላይ ከተሰራ እሺ ተሰራ፣ ጊዜያዊ ነው ለጊዜያዊ መኖሪያ ብለን እንስራ። ግን ለምን እስከ ጅብሰም ድረስ እስከ ሰራሚክ ድረስ አድርገን የምንሰራ ህገወጥ ላይ አለ? ለምን እንደዛ ማድረግ አለብን? ሀቂቃን ማለት ነው። ይሄንን ካደረግ በቃ ገንዘባችን ይክሰር ማለታችን በቃ እያወቃችሁት ማድረግ አለባችሁ። ይሄንን ማድረግ ካሰባችሁ ማለት ነው። ህገወጥ ያው ዞሮ ዞሮ ያው ህገወጥ ነው ሀቂቃን ማለት ነው። ስለዚህ ለምን ቦታ ብቻ አይሆንም? ህጋዊ ነገር ላይ ብራችሁን አስቀምጣችሁ ያ ህጋዊ ነገር በእርግጥ ስም ለማዞር ቶሎ መስራት ይጠበቅባችኋል ብትባሉ የሆነ እንደ ሰው አድርጋችሁ ሰርታችሁ ባይበጃጅ ራሱ ቤቱን መሸጥ ትችላላችሁ ማለት ነው። ስለዚህ እንደዛ አድርጋችሁ ለማሰብ ሞክሩ። ህገወጥ በጭራሽ አታስቡ፣ ሀቂቃን ማለት ነው። እኔ ህገወጥን አልመክርም ከአሁን በኋላ።
አብዛኞቹ እኮ ቦታ ተገዝቶላቸዋል መባልን እንጂ የሚያውቁት እኮ አሁን ህገወጥ ይሁን ህጋዊ ይሁን አሁን የሚያውቁት ታሪክ የለም።
በጣም ወላሂ
ምክንያቱም እዚህ ሀገር ሲመጡና ሲያዩት ነው። ሁለተኛ ሲፈርስባቸው ስደት መሰደድ ነው የሚመርጡት። ምክንያቱም ምርጫ የላቸውም። ግን ያ ከመሆኑ በፊት ግን መጀመሪያ እና ህገ ወጥ ነው ህጋዊ ብላችሁ ማጣራት አለባችሁ። ሁለተኛ የብር ቅናሽ አትዩ። ምክንያቱም አሁን ላይ ህጋዊ ቤት ቦታ አፈሩን ብቻ ቢያንስ ህጋዊ ከሆነ ከአንድ ነጥብ በላይ ነው። ደሴ ላይ ቢሆንም እንኳን አይደለም ደሴ ላይ መካነ ሰላም ላይ አሁን original ህጋዊ ቦታ ሰፊ ቦታ ከ1 ሚሊዮን በታች ንክች አይልም። ህገ ወጥ ግን በ600 በ700 ታገኛለሽ። ህገ ወጥ ሆኖ እንኳን 700,000 ብር፣ 700,000 ብር አውጥቶ ህገ ወጥ እየተገዛ ሲሚንቶ ልዩነቱ ማለት ነው።
በጣም ትንሽ ነው ልዩነቱ።
አዎ ልዩነት የለውም። ግን ደግሞ የወደፊት ቢፈርስብንስ እኛ ሰፈርስ ምን ያክል ነው የምንለውጥ የሚለውን
ጉዳቱ በቃ ከባድ ነው።
ጉዳቱንና
ማሰብ አለባችሁ
ጥቅሙን ማሰብ አለባችሁ እላችኋለሁ ውዶችዬ። ኢንሻአላህ።
ይሄን ይመስላል እኛ ልናስተላልፍላችሁ ለምንወዳችሁ እህቶቻችን፣ በተለይ እህቶቻችን ሰው ሀገር ላይ ከባድ ነው። አሁን አብዛኛዎቻችሁ በቃ ምን እንስራ ብር ተቀምጦ የምትሉ አላችሁ። ሀቂቃ ማለት ነው። ህገወጥ ቦታ ከምትገዙ አጠራቅማችሁ ብራችሁን ወይ አክሲዮን ላይ ማድረግ አለባችሁ፣ ወይም ደግሞ ቤት ባይሰራላችሁ ቦታውን ብቻ ገዝታችሁ ሀገራችሁ ብትገቡ ይሻላችኋል። በኋላ አትርፈሽ እንጂ አክስረሽ አትሸጪውም
ደግሞ እንደ ቦታ እኮ እና እንደ ቤት እኮ የሚያተርፍ የለም።
እና እንደዛ አድርጉ ነው የምላችሁ። የእህትነታችን ምክር ነው። እኛም ከደረሰብን አኳያ ለእናንተ የምናስተላልፍ ይሄንን ነው እላለሁ።
በተረፈ እንወዳችኋለን። Subscribe እያደረጋችሁ ሶፊ ቱብንም እኔንም subscribe አድርጉ። ከእንግዲህ ከእሷ ጋር ያው ከች ስትል ደሴ ላይ አብረን እንሰራለን ማለት ነው። እኔም እሄዳለሁ መካነ ሰላም ትላላችሁ። እሺ ቤተሰቦቻችን በጣም በቃ ሰላም ሁኑ።
እንግዲህ ጓደኞቻችንን በጣም እንወዳችኋለን። እዚህ ላይ ያው ትንሽ classical ነገር ነበርና ለዛ ነው ድምፁን silent ያደረኩት፣ በድምጽ ያደረኩት። እኔና ሶፊ ፎቅ ላይ ነበርን። እንግዲህ ከፎቅ ላይ ወረድን፣ ትንሽ ዘና ብለን እናንተን ማሳይተናችሁ። ይሄ ደሴ ሰይድ ሀሰን ህንጻ ይባላል። እየወረድን ነው ማለት ነው። እና ይህን ይመስላል። ቻናሉን subscribe አድርጎ አሳድጉን። ኢንሻአላህ ቻናላችን ካደገ አስተማሪ የሆኑ ነገሮች እንለቃለን። Monetize ከሆነልን በኋላ ማለት ነው እንላችኋለን። እንወዳችኋለን። አሁን እየወጣን ነው ከሶፊ ጋር ከመካነ ሰላም ድረስ መታ ተገናኘን። ያው እንግዲህ የወሎ መጨረሻ መካነ ሰላም ትላላችሁ፣ አስቡት እንግዲህ። የኔ ወዳይት በጣም ነው የምወዳት። ያው ስደት ላይ ብዙ አንዳንዴ ስደት ብዙ ነገር ያስተምራችኋል፣ ብዙ ጓደኞችን ያስተዋውቃችኋል እና ይጠቅማል። ጠቃሚም ጎን አለው፣ ጎጂም ጎን አለው ማለት ነው ስደትና አልሐምዱሊላህ ብዙ ነገር አውቄበታለሁ ስደትን፣ እንደዚሁም ብዙ እህቶችን አፍርቼበታለሁ። ታማኝ ጓደኝነታቸውን በጓደኝነታቸው የማይቀየሩ ብዙ እህቶችን አግኝቼበታለሁ እና አልሐምዱሊላህ በጣም ደስተኛ ነኝ ማለት ነው። እና ይህን ይመስላል ወዶች፣ እንወዳችኋለን። ሰላም ሁኑልን። Subscribe ማድረጋችሁን አትርሱ። አሳድጉን እንላችኋለን። ሰላም አሌይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ ፋይን፣ አሁን የምንገኘው ኮምቦልቻ ኤርፖርት መግቢያ ጋር ነው። ኤርፖርት በዚህ ጋር ነው። شوف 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 شوف፣ አላህ መንገድ ያ አላህ ያ አላህ። አዲያማ እዚህ ደግሞ ሰርግ አለ ሲላሽፋችሁ ሰርግ አለ፣ ሰርግ አለ እዚህ ጋር። شوف እስቲ ሙሽራይቱን እየፈለግኳት ነበር፣ አገኛት አልቻልኩም ማለት ነው። ግርግሩ ደስ ያለ ዛሬ እሑድ ስለሆነ እንግዲህ ይታያችኋል። ቀውጢ ነው፣ ቀውጢ ነው። እስኪ እኔም ልግባ ብዬ ይኸው በቃ ሾፌር ይላቸዋል። ግቢ ግቢ በለው በለው፣ ግርግሩ ደስ ይል። Wow ማሻአላህ ማሻአላህ ማሻአላህ። በለው በለው በለው፣ ቀውጢ ሰርግ ዛሬ እሑድ የዓመቱ ሰርግ ነው። ኧረ ሚዜ እዚህ ጋር ውልኝ፣ ኧረ ሚዜ እዚህ ጋር ውልኝ፣ ኧረ ሚዜ የሴት ሚዜ ጉድ ይውልኝ። ግርግሩ እንግዲህ ይሄን ይመስላል። ኮምቦልቻ ኤርፖርት ኢንዱስትሪ ፓርክ ለመሄድ ነው ሁሉ ግርግር አሉ። በላው በላው wow amazing። እዛ እየሄዱ ነው ይታያቸዋል። እንግዲህ ካሜራማን እዛ ጥግ ጋር አለ። ኧረ በዓል ያበዴ ነው፣ ያበዴ ሰርግ፣ ያበዴ ሰርግ። ይሄን ይመስላል እንግዲህ ኮምቦልቻ አየር መንገድ መንገዱ ማለት ነው። ይሄን ይመስላል። ይመቻችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ዛሬ ደሴ ተጭንቅላቷ ወጥቼ ላሳያችሁ።
ትንሹም ቢሆን ማለት ነው። እስኪ ይሄ ሸርፍ ተራ መግቢያ ሙጋድ ጨው ተራ እስከ ቤተ መንግስቱ ድረስ በዚህ ማለት ነው ታያቸዋላ። በዚህ ደግሞ መድኃኔዓለም ትምህርት ቤቱ ፒያሳ ወይዘሮ ስህን ታያቸዋል ብዬ አስባለሁ። ፒያሳ ወይዘሮ ስህን ድረስ ይታያል። በዚህ በኩል ደግሞ ቡና ተራ ሸዋበር መስጊድ ራሱ ይታያል። ቤተ መንግስቱ የታችኛው ቤተ መንግስቱ እንደውም ወላ አድርጌ ላሳያችሁ እስቲ ይታያችኋል። እንዴት አያችሁ አዲስ አንስቻለሁ። በዚህ በኩል ደግሞ ሳላይ ሰኞ ገበያ፣ ሳላይ ሰኞ ገበያ ነው ይሄ። በዚህ በኩል ደግሞ እንትና ለምሳሌ ጠፋብኝ ሜጤሮ እና ደሴ በትንሹ ይችን ትመስላለች ማለት ነው። ቅላቷኛ አሁን መናኸሪያ ምናምን ቄራ ምናምን አያችሁ ማለት ነው። ከፒያሳ እስከ ቤተ መንግስት እስከ ሳላይሽ በትንሹ አሹፊያቸዋለሁ። ሽፋችኋላ። ሰላማችሁ ይብዛ። እናመሰግናለን።